እንግዲህ የተፈራው አልቀረም ማለት ነው። ምክንያቱም ሴት ያመጣው ጣጣ ሴት ያመጣው በላ መብረጃ የለውም ይባላል። እውነት ነው አንዳንዴ ማለት ነው። እውነት ነው። እንዴት መሰላችሁ? አሁን ባለፈው ሰአድና የአወል ሚስት ማለት ነው እና ማነች ሀዋ የጀማል ሚስት በጣም ኃይለኛ ጸብ ነበራቸው ማለት ነው። ከዛም በኋላስ ይሄ ጸብ ለወንዶቹ ተረፈ ማለት ነው። እንደገና ጀማል ደግሞ በትናንትና በሰራሁላችሁ ቪዲዮ ላይ አይታችሁ ከሆነ የአባወራ ሚስት ጠርቶ በቃ እንዲህ ያደረግሽ፣ እንደዚህ ያደረግሽ፣ እንደዚህ ያደረግሽ ሲል ነበር ማለት ነው። ስለዚህ ይህ ነገር ጥሩ እንዳልሆነ፣ ሚስትየው ብታጠፋ ባሏ አለ፣ ባሏ መጠየቅ ሲገባው የሰው የ80 ሚስት ጠርቶ ጀማል የሆነ ጫካ ውስጥ ሲያነጋግር አይታችኋል። እኛም ቪዲዮ ሰርተናል። ሰራሁት ቪዲዮ ላይ እንደውም አዳምጣችሁ ከሆነ ማለት ነው። እና እንደፈራሁትም ይህ ነገር ብዙ ጣጣ ይመጣል፣ ወደፊት የምናየው ይሆናል ብያችሁ ነበር አይደል? ይኸው ዛሬ ሌላ ጉድ መጣ ማለት ነው። ዛሬ ደግሞ የጀማልና የሀዋ ጸብ ተገልብጦ ማን ነው እነ አወል ቤት፣ አወልና ሰአዳ ቤት፣ በአወልና በሰአዲ መካከል ጸቡ መጥቷል ማለት ነው። ወደ እነሱ ተገልብጦ ጸቡ ወደ እነሱ ተገልብጦ መጥቷል ማለት ነው። ስለዚህ የተባለው የተፈራው ይህ እንግዲህ አልቀረም ሆነ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች ሁላችሁንም ሰላም ሰላም ብያለሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በትህትና እጠይቃለሁ። ነባር ቤተሰቦች ደግሞ ቪዲዮውን like፣ share እያደረጋችሁ እንድታበረታቱ ስል በትህትና እጠይቃለሁ ማለት ነው። እንግዲህ ዛሬ ሰሞኑን አሞኝ ስለነበረ ትንሽ ድምፄ ተቀይሯል ማለት ነው። እንግዲህ የመጉረምረም ባህሪ እያሳየ ነው ድምፄ። ለድምፄ እንግዲህ ይቅርታ እጠይቃለሁ ማለት ነው። እንደገና ደግሞ ዱዓ አድርጉልኝ ማለት ነው እንግዲህ እንዲሻለኝ። እንግዲህ ስሙን ጉንፋን ነው ግን ኮረና ነው መሰለኝ። አሁን አሁን እንደው ሳይ ኮረና መሰለኝ እና ዱዓ አድርጉልኝ ማለት ነው እኔም እንዲሻለኝ። ምንድነው ሰአዲ የአወል ሚስት እንግዲህ አወል እንግዲህ ሚስቱን ከቤት ውጭ ብሎ በግዴታ ጎትቶ አስወጥቷታል ማለት ነው። ይህ እንግዲህ የተፈራው ደረሰ ማለት ነው። ምክንያቱም አንዳንድ ሴቶች ስንባል ዝም ብለን ማጨብጨብ እንወዳለን። አንዳንዴ ያ በቃ ለምንሰራው ነገር ቆም ብለን ማሰብ ይኖርብናል። ቆም ብለን ማሰብ ይኖርብናል ማለት ነው። እንዴ አንዳንድ ሴቶች አባውራ ተቀምጦ አባውራ እንሁን የሚሉ አሉ ማለት ነው። ያ ተገቢ አይደለም። እንዴ ትዳራችሁን ስትመሩ ደግሞ በምክክር እንጂ አንተ ትብስ አንቺ ትብስ ተባብላችሁ እንጂ ትዳር የሚመራው ትዳሩ ትዳር ሊሆን የሚችለው ዝም ብሎ በቃ እኔ ነኝ መብት፣ እኔ ነኝ፣ እኔ እንዳልኩት ነው የሚሆነው፣ እሷ እንዳለች እሱ እኔ እንዳልኩት ነው የሚሆነው ወይም እኔ እንዳልኳት ነው የሚሆነው እየተባባላችሁ የሚቀጥል ትዳር በፍጹም የለም ማለት ነው። አሁን ባለፈው እንግዲህ እኔ ባየሁት ቪዲዮ አወል ሰአድን ቢያስወጣትም ጥፋተኛ እኔ ሰአድን አድርጌ ነው የምወስደው ማለት ነው። የኔ እንደኔ ሀሳብ እንደኔ አስተያየት ሰአዳ ናት ጥፋተኛ ማለት ነው። እንግዲህ አይታችሁ ከሆነ ባለፈው ጀማል ሰአዳን በትክክል ጠርቶ በስነ ስርዓት ልክ የ80 ሚስቱ አድርጎ ወይም እህቱ የእናቱ ልጅ ይመስል ከጫካ ውስጥ ወስዶ ሲያነጋግራት ነበር ማለት ነው። ጭራሽ የአባወራ ሚስት አልመሰለችውም። እሱ የመሰለው በቃ የእሱ የ80 ሚስቱ የመስል አስመስሎ ነው ጫካ ውስጥ ወስዶ ሲጠይቃት የነበረው ማለት ነው። እንደዚህ ትዳሬን አፋርሰሽ፣ በትዳሬ መካከል ገብተሽ እየበጠበጥሽ ምናምን ምናምን እያለ ማለት ነው። ይህን ካለም ከመሰለው የእሱ ሚስት ምን ከብት ናት እንዴ ዝም ብላ የምትመራው?
ሂጂ ጀማልን ረጂ ቢሏት ልታርድ ነበር እንዴ? እንዴ ይሄንን ማለት የለበትም። ሚስቱን ይቅጣ፣ ሚስቱን ይምከር። አንቺ በትዳሬ መካከል ገብተሽ ምናምን ነገር አይሰራም። የሰው ሚስት በአደባባይ ጠርቶ ማነጋገር ጫካ ውስጥ ደግሞ ምን ይባላል? ሲቀጥል ሰአዳ ደግሞ ቆም ብላ አላሰበችም። አንዳንዴ የአባወራ ሚስት መሆንሽን ትረሺዋለሽ መሰል ሰአዲ። እንደው እስኪ አጋጣሚ ይሄን ቪዲዮ ልታዩ ትችያለሽ። እና አንዳንዴ ሴቶች እንደው ከልክ ሁኑ፣ በልክ ሁኑ። ትዳራችሁን ልታከብሩ ግድ ነው። ትዳር የጋራ ነው። የእሱ ብቻ አይደለም፣ ያንቺን ብቻ አይደለም፣ የሁለታችሁም የጋራ ነው ማለት ነው ትዳር። አንቺ ትብስ፣ አንቺ ትብሽ፣ አንተ ትብስ ተባብላችሁ ካልገፋችሁ ትዳር ከባድ ነው። እንደ ቀላል አድርጋችሁ የምታውስ ሰዎች ደግሞ በትክክል ተሸውዳችኋል ማለት ነው። እና ባለፈው ሰዓዲ እንግዲህ በነ ጀማል መካከል ገብተሽ ፈትፍተሽም ከሆነ ያ የራስሽ ጉዳይ ነው፣ አላህ ነው የሚያውቀው። እነሱ ዝሮ በዚህ ነገር ላይ ወንጅለውሻል ማለት ነው። እና ጀማል ይሄን ሊጠይቅሽ ሲጠራሽ ወይም ሲደውልልሽ ለምን ፈለግከኝ ማለት ነበረብሽ ከመሄድሽ በፊት ማለት ነው። ሲቀጥል ደግሞ ደውሎም ተፈለገሽ በቃ እንደው ልብሽ እንኳን ቢጠራጠር በቃ ወይ የባሌ ጓደኛ ስለሆነ በቃ ብትኮሪበት እንኳን ባልሽም ማማከር ነበረብሽ። አይ ጀማል እንደዚህ እንደዚህ እያለኝ ነው፣ ለምን እንደፈለገኝ አላውቅም፣ እና ስለዚህ ነይ እዚህ ቦታ እንገናኛለኝ እና ለምንድን ነው በቃ አብረኝ እንሂድና ምናልባት የሚጠይቀኝ ነገር ካለ አብረን ብንሄድ ነው የሚመቸው የሚያምረውም። እኔ ግን ባለትዳር እንደመሆኔ መጠን ዝም ብዬ አንተን ሳላስፈቅድ ብድግ ብዬ ብሄድ ነገሮች ከባድ ይሆናሉ። ስለዚህ ና እንሂድ አብረን ብለሽ ከባልተቤትሽ ጋር ሂደሽ ያለውን ነገር በቃ እዛው መመከት ነበረብሽ። አንቺ ግን በማን አለብኝነት ብድግ ብለሽ ሄድሽ። ከዛም በኋላስ ምን ጣጣ መጣ? ይሄው የእነሱ ትዳራችን ልታፈርሰው ነው ሲሉ የነበረው የእነሱ ቀርቶ የአንቺ ትዳር ሊፈርስ አንቺ ቤት ገባ ማለት ነው። እነሱ ይራራቃሉ፣ እነሱ እንዲሆናሉ ብላችሁ ለእነሱ በምክርም ሆነነ ለእንግዲህ ከውስጣቸው አስብላችሁላቸውም ይሁን ለተንኮልም ይሁን እንግዲህ ያ ነገር ከነሱ ጋር ተጠቅሎ ወደ እናንተ ጋር መጣ ማለት ነው። እና ሰአዲያ ስህተተኛ ናት ለማለት ነው እኔ የምፈልገው ማለት ነው። እዚህ ጋር አሁን አወል ተነሽ ሂጂ ውጭ ከቤቴ ያለኔ ፍላጎት እንዴት ልትሄጂ ቻልሽ? የምን ያክል ንቀሽኝ ነው ብሎ ከቤት ጎትቶ አስወጣት ማለት ነው። ተገቢ ነው እንዴ? እውነቱን ነው። ባሏን ማማከር ነበረባት። የ80 ሚስቱ ነሽ፣ ባለትዳር ነሽ፣ ለጠራሽ ወንድ ሁላ ሂደሽ ጫካ ውስጥ መጠየቅ አለብሽ እንዴ? በጥያቄ መፋጠጥ አለብሽ እንዴ? ወይም አንቺ የፍርድ ቤት ዳኛ ይመስል ፊት ለፊት ቆመሽ የማንም ወንድ እንዲጠይቅሽ ትፈልጊያለሽ እንዴ? እንዴ ባለትዳር እኮ ነሽ። እና ስለዚህ እውነቱን ነው፣ በጣም ስህተተኛ ነሽ ማለት ነው። ስህተተኛ ነሽ ሰአዲ። ስለዚህ ይሄው የተፈራው ደረሰ ማለት ነው። የተፈራው ደረሰ። ትናንትና ሰራሁላችሁ ቪዲዮ ላይ ገብታችሁ አዳምጡ። ይህ ነገር ምን ማለት ነው? የአባወራ ሚስት በአደባባይ ጠርቶ ጫካ ውስጥ መዛት፣ በጥያቄ ማፋጠጥ፣ ይህ ምን ማለት ነው? ይሄ ነገ ጧት ዋጋ አያስከፍልም ወይ? ይህን ደግሞ ነገ ወደፊት የምናየው ይሆናል ብዬ ቪዲዮ ሰርቼላችሁ ነበር። ገብታችሁ አድምጡት። ይሄው ያልኩትም አልቀረ እየተፈራው ደረሰ ማለት ነው። ይሄው ከነጀማል ቤት የነበረው ጸብ ተገልብጦ አወል ቤትና ሰአዲ ቤት፣ አወል መካና ሰአዲ መካከል ገብቷል ማለት ነው ጸቡ። አያችሁ ባዙሪት። ስለዚህ አንዳንዴ ሴቶች አንዳንዴ ቆም ብላችሁ አስቡ፣ ወንዶችም እንደዛው። አሁን እናንተ እንግዲህ አንዳንድ የነጀማልን ጸቦች ቪዲዮ እየሰራንባቸው ስላለፍን ወደኋላ ተመልሶ እንደገና ወደፊት ማምጣት አይቻልም። ገብታችሁ ከኋላ ልታዳምጡ ትችላላችሁ እንጂ ማለት ነው። ስለዚህ አንዳንድ ጓደኛሞች ደግሞ አወቅን እያላችሁ በትዳር መካከል አትግቡ።
በትዳር መካከል እንኳን ጓደኛ ይቅርና እናትና አባት አይገባም ማለት ነው። በቃ ከእነሱ አሸንፎ በቃ አለቅጥ ጫፍ ከደረሰ ከአቅም በላይ ከሆነ ብቻ ነው ቤተሰብ እንኳን ሊገባበት የሚችለው። ዝም ብላችሁ ተዘሎ የሚገባበት አይደለም። በሰው ትዳርም አትግቡ ውድ ቤተሰቦች፣ አትሸወዱ። እና ስህተተኛ ነሽ ሰአዲ። አወል ቢያባርርሽም ከቤት እውነቱን ነው፣ እውነቱን ነው። ነገ ደግሞ ጎትተሽ ቤቱ ወንድ ይዘሽ ልትመጭ ነው ማለት ነው። ዛሬ ተጠርተሽ ጫካ ሄድሽ፣ ተዛተብሽ፣ መጣሽ፣ እንደዚህ ሆንኳልሽ። ባልሽ ነውና ይቆረቆራል። ንደትም ስላለ በቃ እሱም ባያገኘውም ንደቱን አንቺ ላይ ያበረደ ውጭ ከቤት ያለሽ ሄድሽ። አስበሽዋል። ስለዚህ ነገ ደግሞ እቤቱ ጎትተሽበት ልታመጭ ነው ማለት ነው። ስለዚህ ይሄ ከመሆኑ በፊት ይሄን ጉድ አልሰማም በቃሽኝ ብሎ ማባረሩ ትክክል ነው። እንግዲህ ትታረቃላችሁ አትታረቁም፣ ተስህተትሽ ትታረሚያለሽ አትታረሚም። እንግዲህ ደግሞ ወደፊት የምናየው ጉዳይ ነው። ይቅርታ ብለሻል፣ ይቅርታሽን አልተቀበለሽም ለጊዜው። እንግዲህ ከሰው ስህተት ከብረት ዝገት አይጠፋምና ወደፊት ይቅርታሽን ሊቀበልሽም ላይቀበልሽም ይችላል። ያን ወደፊት እናየዋለን። ግን ለመቼውም ቢሆን እንደ አይነት ነገር አይለመድሽ። ሌሎቻችሁም ሴቶችም ቢሆን እንግዲህ ከነሱ ተማሩ ለማለት እወዳለሁ። ውድ ቤተሰቦቼ እንግዲህ ቪዲዮውን እንዳላስረዝምባችሁ በዚሁ ይበቃኛል። ሌሎች ነገሮች ደግሞ ደረጃቸውን የጠበቁ ነገሮች እንግዲህ መስተካከላቸውን ደግሞ እያየን ለእናንተም እኛ ወደፊት ይፋ ልናደርግና ልናቀርብላችሁ እንችላለን ማለት ነው። ውድ ቤተሰቦቼ እንግዲህ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።